በደንብ አይተኸኛል ማለት ነው። ውይ ውይ፣ ሙዚቃ ከፍቶ ነው የሚያርሰው እንጂ በሰፌዱ ብቻ እሺ፣ በሰፌዱ ብቻ ለማውጣት ሞክር፣ እጅ ሳታስነካው ከፍ አንበሳ በለው በለው በለው። ደህና ነው፣ ደህና ነው። አደርብ ሊጥ አደርብ እሱ ላይ።
እና ካልደረብኩ እንዲህ ነው የሚሆንብኝ። እኔ ተይኝ።
ቁርስ ብላ አስመስክርልኝ ቶሎ በል። ሾዋችን እንግዲህ ይሄንን ይመስላል። በስተመጨረሻ ተንደፋድፈን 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 ጨርሰናል። ቤታችንም አጽድተናል፣ እቃችንም አጣጥበናል። ሰላም ሰላም፣ እንዴት አደራችሁ፣ ዋላችሁ፣ አረፈዳችሁ? እንደየሰዓት አቆጣጠራችሁ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ምን መጣብኝ ብዬ የሆነ ነገር ኮሽ ሲል ማለት ነው። እና ደህና ናችኋ? እኔ ያለው ይመስገን ነው። እንግዲህ ብዙዎቻችሁ ይህንን ሽንኮራ በበላው ትላላችሁ እና ይሄኛው ገና አልደረሰም። የደረሰው ተቆርጦ እኛም በልተናል ማለት ነው። እንግዲህ ያለንበት ግቢ ነው ያለው ሸንኮራው እና ውዶች የዛሬ reality show ኣችንን እንግዲህ ብንሰራ ብዬ አሰብኩና ያው እንደተነሳው ነው እንግዲህ ሰሞኑ ከእንቅልፍ እንደተነሳውኝ እየመጣሁኝ ነው። እና ዛሬ ምን አለ መሰላችሁ እንጀራ እንጋግራለን፣ ቁርስ እንሰራለን፣ ብዙ ነገር አለና መጀመሪያው ከቁርስ ነው ማለት ነው። አሁን ቁርስ እሰራለሁ፣ አብሲት እጥላለሁ፣ ከዛ እንጀራ ጋግራለሁ፣ ቤታችንን እናጸዳለን ምናምን ያለው ነገር አሳያችኋለሁ። ባልየው ተኝቷል። ቁርስ እንስራ።
እንግዲህ ውዶች ዛሬ የምንሰራው ቁርስ ፍርፍር ነው። ስለዚህ ከጎን ደግሞ አብሲት ያለው ጥጅ ያለው ነው የሚባለው፣ ጥይ ያለው ሁለቱም ይቻላል መሰለኝ። ለማንኛውም አብሲት የምጠቀመው የበቆሎ ዱቄት በጥብጬ ነው ማለት ነው። ከዛ እዚህ ጋር እንደምታዩት ባልየው ተኝቷል። ሽንኩርታችንን እና ቲማቲማችንን ምናምን ከታተፍን፣ ዘይታችን ጨመርን፣ በርበሬያችን የማጣድፈው ያው በጣም ስለሚረዝም ቪዲዮ እንዳይረዝምባችሁ ብዬ ነው እና እሱ ተኝቶም ስለነበር ላለመረበሽ እያወራው አይደለም የቀረጽኩት፣ ዝም ብዬ ነው የቀረጽኩት ማለት ነው። እና ቁሌታችንን እያማሰልን እንግዲህ ቲማቲማችንን ጨመር ጨመር አድርገን ያው ቁርስ ነው ፍርፍር መስራት ነው ያሰብኩት እንደነገርኳችሁ። ስለዚህ ፍርፍር ሰራሁኝ ማለት ነው። እንግዲህ የሆነ ሰዓት ባልየው ተነሳ፣ ወተት እንዲያመጣ ላኩት። ወተት አመጣልኝ። እዚህ ጋር እንደምታዩት እንግዲህ ዱቄት እንትን እያልኩኝ ነው፣ ምክንያቱም ሊጤ ከቦካ 5 ቀን ሆኖታል። ስለዚህ ቆምጠጥ ስላለ ከአብሲት ጋር ዱቄት ምትት አድርጌ መጨመር ስለነበረብኝ ለዛ ነው። እንደምታዩት ማስታጠቢያው ላይ ያለው ያቀረርኩት ነው። በጣም ቆምጥጦ ነበረ፣ so እንዳይበላሽብኝ እዚህ ጋር ባልየው አገዘኝና ካሜራ ያዘልኝ። በተባበሩት ነው እንግዲህ ከተነሳ በኋላ ያው የተወሰነ ያግዘኛል ማለት ነው። እሱ ስራ እስከሚጀምር ሊጣችንን እንደዚህ ቀጠንጠን እናረግና የጀመርናት ቁርስ አለች አይደለ? ወደዛ እንመለሳለን።
እንቅልፋም እንኳን ተነሳ፣
እንኳን አብራችሁ ተነሳችሁ።
ቁርስ ብላ አስመስክርልኝ ቶሎ በል።
እስኪ አየ አየ እጅሽ ይባረክ።
አየ
እኔ ምን ያው አንድ አመት በላው አንድ ቀን እንኳን የሚጣፍጥ ምግብ ነው በልቼ አላውቅም።
አንተ በልተህ አታውቅም?
እንኳን የማይጣፍጥ ምግብ በልቼ አላውቅም ነው። እስኪ ለነገር አትቸኩይ። አንድ ቀን
እንደዛ ነው። አሁን ብላሽ አትጨቃጨቅ። በስመ አብ ወመንፈስ ቅዱስ። ጾም ስለገባ ባልየው የሚጠጣው ምንድን ነው? ሻይ። ተበድያለሁ እያለ ነው። እኔ እንኳ እኔ እንኳ ያው ታውቃላችሁ፣ ትረዱኛላችሁ።
ተበደልኩ።
ስለዚህ ወደ ወተት ነኝ ማለት ነው።
Very nice, so sweet.
ዱቄት።
እንግሊዝኛ የሚያናግር ሙያ ነው ያለሽ።
ኩሽና ልገባ ነበር፣ ዝናብ እየዘነበ ነው።
ተቃቅፈን ለጥ።
ለጥ። ምሳስ ትጋብዘኛለህ? ምን አገባኝ። 11 ሰዓት መጥቼ እጠጣለሁ ምጣ።
እንግዲህ ከቁርስ በኋላ ቀጥታ ወደ ኩሽናችን እንጀራ መጋገር ነው የገባ ነው። ባልየው ካሜራ ይዞልኝ ነበርና እናንተ ስትሉ የሰማችሁትን ጥያቄ እየጠየቀኝ ነበረ። እሱን አዳምጣችሁ መለሳለሁ።
ይህን የሽንት ቤት እቃ ትታያለሽ አትታይም?
የሽንት ቤት አላሉ አላሉ ስንቱ እንጀራ እንደሚጋብር ቢያውቁ ነው።
ሙያ ቢስ እንደሆንሽ አየሻ።
ይሄ ያንተ ችግር እኮ ነው። ቅረጽልኝ እንደው ችግርህን ልንገርልህ።
ምንድን ነው?
ያንተ ችግር
ምንድን ነው የኔ ችግር?
ጥሬ እርጥብ፣ ሁሌ የምታመጣውን እንጨት እርጥብ። ስለዚህ ምጣዱ እንትን
አይ ባሎች አይቶ ማለፍ የሚባል ነገር የለባቸውም። ለማንኛውም በጣም ዳመናና ዝናባማ ነበረ። ስለዚህ በግድ ነው እሳቱን አያይዤ ምጣዱ እንዲሰማ ያደረግኩት ማለት ነው። ስለዚህ እንግዲህ ትንሽ ያዝ እያደረገ ነበረ። በእርግጥ ደህና እንጀራ ነው የጋገርነው። እሱም በስተመጨረሻ ጋግሯል። እሱንም አሳያችኋለሁ። እዚህ ጋር በጣም ሰማብኝ። እኔ ውሃ ነው ማረገው ሲሰማ አስለምጄዋለሁ። ስለዚህ ይለቅልኛል ውሃ አድርጌም ስደፋ ማለት ነው። እና ውዶችዬ እንግዲህ reality show ኣችንን ስለወደዳችሁልን እጅግ ከልብ እናመሰግናለን። ባልዮ እየጋገረ ነው። እስኪ ባልዮ
ይታይል። በደንብ አይተኸኛል ማለት ነው። ዊህ ዊህ በላሁክ ያንሰኛል ብለህ ነው ሊጡ። ማርያምን አሪፍ ነው። ቀዳዳው ሙላው አሁን ቀስ እያልክ በቃ ተው፣ ራስህ ትበላዋለህ። አሪፍ ነው ግን አወፍረዋል።
ስዘገይበት ነው የወፈረው። በጣም ቀስ ስላልኩ ነው የወፈረው።
ሙዚቃ ከፍቶ ነው የሚያርሰው። እንግዲህ እንጀራችን እንትላለን። ሙሉውን ላስጋግረው እንዴ? እኔ እኮ እስከምወልድ ድረስ ሙሉውን ማስጋገር አሳዝነኸኝ ነው እንጂ አስጋግርህ ነበር። ልስላሴው እንዴት አባቱ ደስ ይላል። በነገራችን ላይ በቆሎ አብሲት ነው የጣልኩት እኔ፣ የራሱ ሳይሆን የበቆሎ። ልዩነቱ ምንድን ነው ይባላል እኮ።
ልዩነቱ ምንድን ነው?
እኔ ብዬ ነው የምትለው። ምንድን ነው?
በጣም በቃ ስልሽ መጋገሩን እንደቻልኩ ስለማውቀው እዚህ እሳቱ እንዴት ነው የሚለው ነገር ነው ዋናው።
እሳቱ መሀሉን አለማቀጣጠል። አሁን መሀሉ አየኸው እንጨት አለው እኮ፣ ጎንና ጎን ብቻ ነው የምታቀጣጥለው። አምልጦ የገባው ነው አሁን እየያዘ የሚያስቸግረው አንዳንዴ። ዛሬ እንኳ ደህና ነው እግዚአብሔር ይመስገን። በሰፌዱ ብቻ እሺ፣ በሰፌዱ ብቻ ለማውጣት ሞክር፣ እጅ ሳታስነካው። ከፍ አንበሳ በለው በለው በለው። እሺ አታወፍር፣ የለውም ሊጥ። እሺ።
ወይኔ ዝግዛግ አደረግኩት።
ደህና ነው ደህና ነው። አደርብ ሊጥ አደርብ እሱ ላይ።
እና ካልደረብኩ እንዲህ ነው የሚሆንብኝ። እኔ ተይኝ።
በጣም ወፍራም ሲሆን እንጀራ ያስጠላል እኮ አባ።
እንድደርብ እኮ የምታደርጊኝ አንቺ እኮ ነሽ። እናቱ
ሊጡን ማቅጠን ነው ያለብኝ። አንተ ስትጋግር ስትጋግር የምር ምን ፈለክ?
እሺ፣ አሁን ይሄ ነው የት አስቀምጠው? የእውነት ቆይ አሁን አትበይኝ፣ ዝም በይ፣ ዝም አትበይ። ምን ማለት አይችልም።
ሶስተኛ ልታበላሽ፣ ሶስተኛ ልታበላሽ።
ዝም አትይም።
መበላሸት አልተበላሸም፣ ወፈረ እንጂ ሰፌቱ ሳይገባ ራሱ አልሄደም።
አንድ አበላሽቼ ነው የሚሄደው።
እስኪ አንድ አበላሽ፣ በቃ ልፍቀድልህ። ለምን እያበላሸክ እኮ አይደለም፣ እያወፈርክ ነው ያስቸገርክ። ተወሾ። አዎ። ከዛ ሞቃለሁ። ሳይዘንብ ብጨርስ ደስ ይለኛል እውነት።
ወይኔ ጥግ ወጣሁ።
ችግር የለውም። እንደውም ሙሉ ጋገርክ ማለት እኮ ነው። ዋዮ አረ ወይኔ!
በዚህ ጋር በጣም እንዴ አሁንማ ጭራሽ ነው የባሰብኝ።
ናውጣ ናውጣ፣ መባረር ፈልገህ ነው። ናውጣ ጌታ ልውጣ። ይሄ እንደውም ብቻውን አስቀምጬው ምሳ ነው የምትበላው እያረፍክ።
እንዲና እንዳ ብለን እንግዲህ የምሳ ወጥ ወደ መስራቱ ደርሰናል ማለት ነው። መስራት የፈለግኩት ቀይ ስርና አልጫ ነው። ምክንያቱም ቀይ ወጥ ስላለኝ የመጀመሪያ ቀይ ወጥ አለኝ። ስለዚህ በየአይነት ለማድረግ ስላሰብኩኝ እዚህ ጋር እንደምታዩት ካሮት፣ ድንች እና ጥቅልል ጎመን፣ ቀይ ስር አለኝ ማለት ነው። ደግነቱ ስቶፌ ሁለት ስለሆነ በሁለት በኩል ጥጄ እንግዲህ ማቁላላቱን ጀመርኩኝ ማለት ነው። ውዶቼ የባሌን ሙያ ግን እንዴት አያችሁት? Like አድርጉለት። ማለት እኔ ቁጭ ብልም እንግዲህ እንደምንም ብሎ ጋግሮ ያበላኛል ብዬ ተስፋ አደርጋለሁ። ስለዚህ እንጀራ ላይ ምንም አይልም፣ ደህና ነው። ወጣ ወጥ ላይ ደግሞ እስኪ እንፈትሸዋለን ሰሞኑ በቀጣይ ማለት ነው። እስከዛሬ ወጥ ላይ አልተፈተሸም፣ ፍርፍር ላይ ነው የተፈተሸው። ፍርፍር ብቻ ደግሞ አልበላማ ስቀመጥ ስጋ ጥብስ፣ ቅቅል ምናምን ክትፎ ምናምን ነው እና እናሰራዋለን። እሺ ለማንኛውም ውዶቼ እንግዲህ ምሳችንን በዚህ መልኩ እየሰራን እንገኛለን። ያው ቀይ ስር እኔ ወዳጅ ነኝ፣ እሱ ደግሞ ቀይ ስር አይበላም። ስለዚህ አልጫ ከጎን እየሰራውለት ነው። እንደነገርኳችሁ ቀይ ወጥ አለን ማለት ነው። ብዙ ጊዜ እዚህ ጋር ያልታጠቡ እቃዎች ነበሩ። እቃዎችንም እንግዲህ ማጠብ ስለነበረብኝ፣ በነገራችን ላይ እሱ ለምን አያግዝሽም እንዳትሉ እሱ ስራ እየሰራ ስለነበረ ነው። እኔም ደግሞ ከምቀመጥ ከምተኛ ብሰራ ይሻለኛል ብዬ ስላሰብኩኝ ነው። ያው ቀን በቀን አልሰራም ማለት ነው። እዚህ ጋር እቃዎቼን አጣጥቤ ጨራርሻለሁ ማለት ነው ውዶቼ። በነገራችን ላይ በጣም ጎበዝ ነኝ፣ አልደከመኝም ሁሉ ስሰራ ማለት ነው። እና መስራቱ ለእኔ ደግሞ የተሻለ ስለሆነ ለዛ ነው ያው እስከምቀመጥ መንቀሳቀስ አለብኝ በሚለው ነው። እና like subscribe እየረሳችሁ ነው እንዴ? 50,000 ያስገቡን እንጂ እና ምሳ እንብላ ነው።
አባቱ አይደ አቤኔዘር የምርሼም ነው። እኔ እንዲደክሜ ምግብ አቅርቤ አልፈልግም፣ ብቻ ያልብላ። እስካሁን አጨርስም ነበር። እኔ ስንት ሰዓት ሙሉ ስሰራ ከኋላ ተጨርሰዋለህ። በቃ እንብላውን። ለማንኛውም የዛሬ reality show ኣችን እንግዲህ ይሄንን ይመስላል። በስተመጨረሻ ተንደፋድፈን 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 ጨርሰናል። ቤታችንም አጽድተናል፣ እቃችንም አጣጥበናል። ሰውየው ግን ያው ስራ ላይ ስለነበረ ምንም ማድረግ አይቻልም። አሁንም አልጨረስኩም እያለ ነው። እኔ እርጉዝ አይደለሁ ትቼው ልበላ ነው። ምን አገባኝ። እና ብዙዎቻችሁ ሚሪንዳ እያየው ትዝ አለኝ። ሚሪንዳ አጠጪ ትላላችሁ እና ውሃ ነው፣ ሚሪንዳ ሳይሆን ውሃ ከለሩ ብቻ ነው የምጠቀመው አይደለ? ከለሩ ብቻ ነው የምጠቀመው። አዎ። ለማንኛውም ውሃ እየሞላው ነው የምጠጣው ለጣዕሙ ብቻ ነው እንጂ ጋዙ ሳላወጣ ምናምን አይደለም። እና እዚህ ጋር ቀስር ውሃ አለ።
ሚሪንዳ በነገራችን ላይ ጥሩ ነው፣ ሕክምና ላይ ይመክራሉ።
ስትገባ ነው፣ ልትወልድ ስትገባ ነው።
ያፋጥረዋል።
አይ ያፏፏዋል ምናምን ጣፋጭ ስለሆነ ምናምን ይላሉ። ግን እኔ ያው ለእንትኑ ውሃው ብቻውን አልዋጥ ስለሚል አንዳንዴ እንዲወርድልኝ ብዬ ነው። ለማንኛውም እንግዲህ reality show ስሩ ስትሉ ነበረ። የዛሬ ውሏችን ይህንን ይመስላል ማለት ነው።
ቀጣይም ሌላ ነገር አለ። እስኪ እሱን ደግሞ ተመካክረን ንግድ ፍቃዳችን ልናዘጋ ልንሄድ ነው። ምን ይላሉ? ወይኔ ሆድክ ቦርጭክ ታየህ። በስማም በስማም።
በስተመጨረሻም እስካሁን ስለተከታተላችሁን እጅግ ከልብ እናመሰግናለን። ሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛ ግን like፣ share፣ subscribe እያደረጋችሁ አበረታቱን። 30,000 like ብቻ ነው ማነው subscribe ብቻ ነው ያማረኝ፣ 50,000 አልፈልግም ብያችኋለሁ። እንደተለመደው እንግዲህ ለጓደኞቻችሁ ለቤተሰቦቻችሁ እየላካችሁ አበረታቱን። እንወዳችኋለን። መልካም ጊዜ ይሆንላችሁ። Bye bye።